ጾምን ካልጾምክ ምኑን ኦርቶዶክስ ሆንክ? ማተብ አንጠልጥለህ የእናትና የአባቶች ሃይማኖት ነው ብለህ እየተኩራራ ቤተ ክርስቲያን የምታዝህን ነገር ካላደረክ የአፍ ምዕመን እንጂ የልብና የሥራ አይደለህም።
በመንፈሳዊ ሕይወት ኃያል እየሆንክ የምትሄደው እየጾምክ ስትሄድ ነው። ግን በመንፈሳዊም ጾመ ግን ላይጠቅም ይችላል። ለምሳሌ ጾመ እና ከምግብ ትቆጠባለህ ወይ እስከ ስድስትም ጾምክ፣ እስከ ዘጠኝም ጾምክ፣ anyways እስከቻልከው ጾምክ ግን
በታምር አይሰሙህም ስል ገድል ታምራት ካልተቀበልክ የሚሰማ የለም። ገድል ታምራትና ድርሳናት ሳልቀበል ኦርቶዶክሳዊ መሆን እችላለሁ ብትል አያሰነብቱህም። ይሄ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የደጀ ሰላም ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ለዛሬ ቆንጆ ቪዲዮ፣ አስተማሪ ቪዲዮ ይዤላችሁ ቀርቤያለሁ። በቅድሚያ ግን ያው ለቻናላችን አዲስ ከሆናችሁ like ማድረግ አትርሱ። 1000 like እንግዲህ እናስገባለን ብለን እናስባለን። Subscribe አድርጉ። ወደ ቀዳሚ ቪዲዮ እናልፋለን። የቀዳሚ
ከዛሬ 4 ዓመት 5 ዓመት በፊት ነበር ለመጀመሪያ ጊዜ ጻድቃኔ ማርያም ሄድኩ። ጻድቃኔ ማርያም ስሄድ ሱሰኛ ነበርኩኝ፣ እልም ያልኩ ሱሰኛ፣ ጾሜ አላቅም፣ አስቀድሼ አላቅም፣ ንስሐም ገብቼ አላቅም። ሮብ ዓርብ አልመርጥም። በነገራችን ላይ ሮብ ዓርብ አይደለም ምግብም አልመርጥም። ብዙ ነገር በድዬና አጥፍቼ ሄድኩ ልጅ ነበርኩ። ነገር ግን ጻድቃኔ ማርያም ከሄድኩ በኋላ ሳላስበው እስከ 12 ሰዓት እየጾምን ለ2 ወር ገደማ አብይ ጾምን እዛ ነበርኩኝ። ልክ ሕማማት ሲገባ ነበር ወደ አዲስ አበባ የመጣሁት። ግን ጻድቃኔ ማርያም በነበረኝ ጊዜ ብዙ አትርፌያለሁ፣ ብዙ ህይወቴ ላይ ለውጥ አድርጌያለሁ። እና ንስሐ መግባት የምትፈሩ እንዲሁም ደግሞ ሱስ ማቆም የሚያቀታችሁ ሰዎች ካላችሁ ጻድቃኔ ማርያም ለዚህ ፈዋሽ ናት። የምሬ ነው የምላችሁ። የጻድቃኔ ማርያም ያላደረገችለት ያልሰራችለት ወጣት የለም። ምናልባት እናንተ ፈርታችሁ የምትቀመጡ ወይ ሱስ ማቆም አልችልም የምትሉ ሰዎች እስቲ ጻድቃኔ ማርያም ሂዱ። የምሬ ነው። ብዙ ተአምራትና ብዙ ነገር ተደርጎላችሁ ትመለሳላችሁ። የምርም ሱሳችሁን አቆማችሁ የተዘጋባችሁ ነገር ተከፍቷችሁ ትመጣላችሁ። ለእኔ ጻድቃኔ ማርያም ያደረገችልኝ ነገር ለመናገር ያክል ነው።
አሜን። የእመቤታችን ፍቅር እንግዲህ ይደርብን፣ ዘመኑን ዘመነ ሰላም ያድርግልን።
ጾምን ካልጾምክ ምኑን ኦርቶዶክስ ሆንክ? ማተብ አንጠልጥለህ የእናትና የአባቶች ሃይማኖት ነው ብለህ እየተኩራራ ቤተ ክርስቲያን የምታዝህን ነገር ካላደረክ የአፍ ምዕመን እንጂ የልብና የሥራ አይደለህም። ነገ ጠዋት ስትነሳ ሰውነትህ ብላ ብላ ይልሃል። ለምዷል መብላት ማለት። ለእግዚአብሔር ብለህ ባትበላ ትጠቀማለህ። አባቶቻችን ለምን ጾሙ? አእምሯቸውን፣ ሰውነት፣ መንፈሳቸውን ለማጽዳት፣ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ለመገናኘት፣ ከምድር ጥበብ አልፈው መንፈሳዊ ጥበብ የራሳቸው ለማድረግ ጾመዋል። አንተ ለምን አትጾም? አይ እኔ እኮ አልችልም፣ ያመኛል፣ ይደክመኛል፣ ስጋዬ ደካማ ነው። የሁላችንም ደካማ ነው። ግን የምንጾምበት ምክንያት እግዚአብሔርን ለማስደሰትና የመንፈስ ቅዱስ ኃይል በውስጣችን እንዲገባ ነው። ከፊት ለፊታችን 55 ቀናቶች አሉ። በተለይ የምትጨነቅ ከሆነ፣ እንቅልፍን ማተኛ ከሆነ፣ ስራ ከሌለ፣ በተለያየ መተት መጥፎ መንፈስ ውስጥ ከተያዝክ አንተ ራስህ አባቶቻችን እንዳደረጉ ከእግዚአብሔር ጋር ለመገናኘት ጥሩ አጋጣሚ ነው። የሚገርም ነገር ወንጌል ቅዳሴው ላይ ይሰበካል። የቅዱስ ጳውሎስ መልእክት፣ የሐዋርያት ሥራ፣ የነ ቅዱስ ጴጥሮስ፣ ያዕቆብ፣ የነ ይሁዳ መልእክት ይነበባል። በእርግጠኝነት ከአንተ ሕይወት ጋር ይገናኛል። ጎበዝ ከሆንክ ደግሞ ቅዳሴ ውስጥ የሚባሉ ነገሮችን screen ካለው እያየ፣ YouTube ላይ እየተመለከትክ፣ መጽሐፉን ገዝተህ ትርጉሙ ምንድን ነው ግዕዙ ብለህ ብትጠይቅ እጅጉን በጣም ትባረካለህ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የእመቤታችን ቃል ኪዳን፣ የጻድቃን ሰማዕታት ምልጃ ረድኤት ከሁላችን ጋር ይሁን። እግዚአብሔር አምላክ በዚህ ጾም ውስጥ ጾማችንን ተቀብሎት ጸሎታችንን ሰምቶት በግል፣ በቤተሰብ፣ በቢዝነስ፣ በሀገር ያለንን በዓለም ያለንን ዓላማ ያሳካው። ሁላችሁም መልካም ጾም እንዲሆንላችሁ እመኛለሁ። መልካም የዐቢይ ጾም።
ትንሽ funny በሆነ መንገድ ገልጾታል። እንመልከት እስቲ።
ሰው ክርስቲያን መሆን ቢፈልግ፣ boldly የምንናገረው ነገር፣ ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ okay፣ እንደዚህ አይነት ነገሮች ሳይይዙት፣ ምንድነው አሁን እያንዳንዱ ገድላት፣ ድርሳናት፣ ታምራቱ ላይ ያሉትን እያንዳንዱን ነገር መቀበል አለብህ ምናምን ጭራሽ ሳይባል እንደ criteria እንኳን ጭራሽ አይቀመጡም። By the way።
እንግዲህ ቲክቶክ ላይ የምናያቸው ልጆች ያው ካነበቡት ነው የሚናገሩት ስል ሰምታችኋል ከዚህ በፊት። ጥሩ ነው ማንበባቸውም መናገራቸውም በጣም ጥሩ ነው። ግን ኦርቶዶክስ ውስጥ ያለውን ዋና ትምህርት አያውቁትም እምለው በምክንያት ነው። They have no idea። እነዚህ ከላይ ያሉት የሚያስተምሩት ትምህርት እኔ ስለኖርኩበት ነው የምናገረው። ኖሬበታለሁ። Okay፣ ውስጥ ድረስ ገብቼ አይቼዋለሁ። ለገድል ያላቸውን ቦታ ለገድል ሲሉ ገደል እንደሚገቡ አውቃለሁ። አይ አሁን ዘበነ ምንድን ነው? ኦርቶዶክሳዊ የሆነውን አስተምሮ ነው የሚናገረው። በቃ ቸርቿ የወደቀችበት ገደል ውስጥ ሆኖ የሚጮህ ሰው ነው። ገደል ውስጥ ሆኖ ገድል የሚል ነው። ኦርቶዶክስ የምታምነው ግን ዘበነ የሚለውን ነው። This is it. This is it። በምክንያት ነው ስለ ኦርቶዶክስ ለመናገር እነዚህ ወጣቶቹ ቲክቶክ ላይ የምናውቃቸው ልጆች፣ እኛንም ለመቃወም የሚሞክሩት ልጆች ብቁ አይደሉም የምንለው ለዚህ ነው። You see፣ እሱ የሚለው ምንድነው? ጭራሽ ጥያቄው አይነሳም። ገድልና ተአምር ሳትቀበል ቄስ መጥቶ በምንድን ነው ቤትህን የሚረጭልህ? You have no idea። ወደ ቤት የሚመጡት እኮ ቄሶች፣ እኔ እኮ ሳደርገው የኖርኩት እኮ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ዑራኤል ሳይደገም፣ እነ ታምረ ማርያም ሳይደገሙ፣ ታሪክ ሳይነገር፣ ገድል ሳይወራ ጸበል አይረጭም ቤት ውስጥ። ንስሐ አባት መጥቶ ቤትህን ሊጎበኝ አይችልም። ይሄን ያልተቀበለ መናፍቅ ነው ተብሎ ነው የሚባረረው። እያየን ያለነውን እውነት ለማታለል ይሄ የሌባ አይነ ደረቅ አይነት አሰራር ነው እንዴ። በታምር አይሰሙህም ስል ገድል ታምራት ካልተቀበልክ የሚሰማህ የለም። ገድል ታምራትና ድርሳናት ሳልቀበል ኦርቶዶክሳዊ መሆን እችላለሁ ብትል አያሰነብቱህም።
አኬ በጣም እናመሰግናለን። እስካሁን ላደረገው ነገር በጣም የሚበረታታ ነገር ነው። ከጎኑ ነን ሁላችንም። በተለይ እንግዲህ የምንነቅፈው ነገር ይኖራል፣ የምንደግፈው ነገር ይኖራል ማለት ነው።
ኢየሱስ ስለ ጾም በአንደበቱ ምን ብሎ ተናገረ? ማለት የጾሙ ምናምን ነገር ስትጾሙ እንደ ግብዞች አትሁኑ እሱ እንዳለ ሆኖ ማቴዎስ ወንጌል ምዕራፍ 6 ላይ ያለው እሱ እንዳለ ሆኖ አንድ ወቅት ላይ ሐዋርያቱ የአንድን ሰው አጋንንት ማስለቀቅ አቃታቸውና ክርስቶስ መጣ። ክርስቶስ መጣ፣ አጋንንቱን አባረረው ጌታችን እና አባረረውና በኋላ ላይ ግን ጠየቁት፣ ስለምንድን ነው እኛ ልናባረረው ያልቻልነው ብለው ሲጠይቁት እንዲህ ያለው ወገን ከጾም እና ከጸሎት በቀር ሊወጣ አይችልም አለ። በጌታ አስባችሁታል? ሐዋርያቱ ብለው አጋንንቱ ሳይወጣ ቀረ። ክርስቶስ ምን አለ? እንዲህ ያለው አጋንንት የሚወጣው በጾምና በጸሎት ነው። በጾምና ምን ያህል powerful ቢሆን ነው ጾምና ጸሎት? በጾምና በጸሎት። ስለዛ imagine ጾም ምን ያህል powerful እንደሆነ ያሳያል አይደል? እንግዲህ ይሄን ያለው ኢየሱስ ራሱ ነው። የሆነ ግለሰብ ብሎ ቢሆን በቃ የራሱ እይታ ነው ምናምን ብለህ ልታልፍ ትችል ነበር አይደል? ግን ራሱ መድኃኒትህ ጌታ አምላክህ ኢየሱስ እንዲህ አለ ቃል በቃል፣ እንዲህ ያለው ወገን ከጾምና ከጸሎት በስተቀር አይወጣም። ስለዛ ጾም ጸሎት በጣም powerful ነው ማለት ነው። ስለዛ ቅድም እንዳልኳችሁ ስጋዊ ጦርነት ላይ ታግበሰብሳለህ፣ መንፈሳዊ ጦርነት ላይ ትታቀብና በጾም ውስጥ ሆነ በጣም ኃያል እየሆንክ ትሄዳለህ እና በመንፈሳዊ ህይወት ኃያል እየሆንክ የምትሄደው የጾም ስትሄድ ነው። ግን ማወቅ ግን አለብህ። አየህ አሁን ለምሳሌ ስትበላ normal ይሄ ምግብ የስጋዊ ጦርነት ላይ ስትበላ ዝም ብለህ ማለት የተመረጡ ምግቦችን ልበላ ትችላለህ አይደል? በደንብ ለምሳሌ high calorie የሆኑ ምግቦችን ልትበላ ትችላለህ። High carb ያላቸው ካርቦሃይድሬት ብዙ ያላቸው ምናምን ለኃይል ምናምን ፕሮቲኖችን ምናምን በደንብ ትወስዳለህ እየመረጥክ፣ ይሄኛው በጣም ጥሩ ነው ምናምን ለእንደዚህ አይነት ነገር እየተባለ ይሰጥ የለ? ልክ እንደዚህ ሁሉ በጾም ሰዓትም wisely ነው መጾም ያለብህ፣ በጣም በብልህነት። ምክንያቱም ጾመህም ግን ላይጠቅም ይችላል። አንዳንድ ምግቦች በልታቸው ግን ምንም ላይጠቅሙ እንደሚችሉ ሁሉ ማለት ነው። በልተህም ላይጠቅምህ እንደሚችለው ሁሉ ስጋዊ ጉዳይ ላይ በመንፈሳዊም ጾመህ ግን ላይጠቅም ይችላል። ለምሳሌ ጾመ እና ከምግብ ትቆጠባለህ፣ እስከ 6ም ጾምክ እስከ 9ም ጾምክ፣ anyways እስከቻልከው ጾምክ፣ ግን ጾምህን ለምሳሌ ተኝተህ ብታሳልፍ እና ምንድን ነው የሚጠቅምህ? ማለት okay አምሽተህ ትተኛና ልክ ሊነጋ ሲል ተኝታ፣ ለምሳሌ ነው የምልሽ፣ ይሄ እንደ ምሳሌ ነው። ከዛ በኋላ ትተኛና ጾማን አልፋ ከዛ ትነቃለህ። ይሄ ምንም ጥቅም የለውም። Okay፣ ምንም ጥቅም የለውም። ሲቀጥል ንስሐ ሳንገባ ወይም ደግሞ ከወንድም እህቶቻችን ጋር ጥሩ ያልሆነ ነገር ውስጥ ሆነ ሰዎችን እየበደልክ ሰዎችን እያስከፋ በበደሉ ውስጥ ሆነ ብትጾም ምን ዋጋ አለው? ጌታችንም እንዳለው ነው።
ያንን መጸለይ ያለባቸውን ሰዎች ሲያስተምራቸው ሐዋርያትን በማቴዎስ ወንጌል ምዕራፍ 3 ላይ አባታችሁን ይሄን ከማስተማር ሲያስተምር ማለት ነው፣ ከመጸለያችሁ በፊት ምን አድርጉ? ከወንድምህ ጋር መስማማት አለብህ። ወንድምህን ይቅር በል። Okay። ስለዛ ጸሎት ውስጥ ምንን አካቶ ነው የሰጠው ጌታችን? ኃጢአታችን ይቅር በለን እኛም የበደሉንን ይቅር እንደምንል። ስለዛ ይቅር በለ ምናምን ከዛ በኋላ ትሄዳለህ። ጾም ውስጥም ልክ በእንደዚህ አይነት ሁኔታ ውስጥ ነው መገባት ያለበት። ስለዛ በተቻለ አቅም አንድ ክርስቲያን ልክ ወደዚህ ጾም ውስጥ ሲገባ ያስከፋው ሰው ካለ sorry ቢል በጣም መልካም ነው። የተሻለ ነው ሳይሆን አለበት፣ ይሄ ግድ ነው። Sorry ብሎ ከወንድም ከእህቶቹ ጋር በፍቅር ምናምን ሆኖ ይቀጥላል ማለት ነው። ከዛ ውጪ ግን ጸሎት የሌለበት ጾም፣ ጸሎት በጣም ያስፈልጋል። Okay፣ ምንም ጸሎት ሳይኖርበት እንደዚሁ ዝም ብሎ ብቻ ከምግብ መታቀብ ብቻ ነው። ትንሽ ትንሽም ብትሆን መጸለይ፣ በጣም ትንሽ ትንሽም ብትሆን። Okay፣ ጸሎት የማይችል ሰው ቢያንስ ያው ያችን ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ እቺን ደጋግሞ ማለት በማንኛውም ሰዓት ልትላት የምትችላት ናት። እቺ ጸሎት በጣም ደስ የሚለው part ቀለል አድርገህ ስተኛም ሊሆን ይችላል። Okay፣ even አልጋ ላይ ሆነ ምንም ስትሆን፣ በየትኛው walk ስታደርግ፣ ትራንስፖርት ላይ ሆነ፣ በየትኛውም ሁኔታ ውስጥ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልክ መጸለይ ትችላለህ።
ያው አኪለም ጥሩ ምላሽ መልሶላችኋል። እንግዲህ አኪለ ቃለ ሕይወት ያሰማልን። በጣም የምንወድህ የምናከብረው ወንድማችን ነህ።
እና አክሊል የመለሱትን ያህል ትላንት ማታ ልላችሁ ረሳሁት መልሼ። ትላንት ማታ አንዱ ምንድን ነው ያለኝ፣ ከሌላ እምነት ወደዚህ ወደ ኦርቶዶክሳዊ ተዋሕዶ ሃይማኖት የመጣሁት የአክሊልን ትምህርት ሰምቼ ነው ነበር ያለኝ። ይህንን ነው መረዳት ያለብን። ይህንን ነው ማወቅ ያለብን እኮ። ምናልባት ጠላት ያፍር ይሆናል እንጂ በፍጹም የሚሸኙ ወንድሞች፣ የምናሸማቅቃቸው ወንድሞች፣ የምናሳቅቃቸው ወንድሞች አይኖሩም። አዎ፣ እና እነዚህ ልጆች ደሞዝ ሳይከፈል፣ አበል ሳይከፈል፣ ይህን ያህል አበል ክፈሉኝ ሳይሉ ቁጭ ብለው ስለዋሉ ስላደሩ፣ እንቅልፋቸውን ዋጋ አድርገው ስለከፈሉ፣ ከየክፍለ ሀገሩ ወላጆቻቸውን ጥለው ቤተሰቦቻቸው ተለይተው መጥተው እዚህ ቁጭ ስላሉ እንደኛ የግድ ደሞዝ መቀራመት ነበረባቸው? እንደኛ የግድ ውስጥ መጋፋት ነበረባቸው ብላችሁ ታስባላችሁ? የግድ እንደኛ ሙዳየ ምጽዋት መስበር ነበረባቸው? እንደኛ ዘር፣ ብሔር፣ ወንዝ፣ ጎጥ መቁጠር ነበረባቸው ብላችሁ ታስባላችሁ? ወንድሞቼ እህቶቼ ይቅርታ አድርጉልኝ። እኔ ምናልባት ስናገር ብዙ ጊዜ አማርኛን በአማርኛ ነው። ይሄ ማኪያቶ ንግግር አልችልም። ለሱ ይቅርታ ጠይቃለሁ። ነጩን በነጭ ማለፍ ስለምወድ ነው። እኔ ይቅርታ አድርጉልኝ። ይሄን የቲክቶኩን ሚዲያ ይሄ አክሊል የሚባል ልጅ፣ ማነው ትላንት ያገባው መዝሙር ያሬድ፣ ቀሲስ ቴዎድሮስ ለምን አልገባም ብዬ ወደዚህ ሜዳ የመጣሁት ይገርመውታል። እነሱን አይቼ ነው። እነሱ የሰሩትን ብንሰራ የእውነት ቤተክርስቲያን ባዶዋን ራቁቷን አትቀርም ነበር።
መምህራኖቻችንም እርስ በእርስ የሚታረቁበት፣ የሚስማሙበት እንዲሁም ደግሞ ቁጭ ብለው በጋራ የሚወያዩበት ዘመን ያደርግልን። መምህራችን የሰጡትን ሀሳብ ያው ይገባቸዋል ብዬ አስባለሁ። ጥሩ መልእክትን ያስተላለፉት።
ሀሳቡ ሌላ ቦታ የሆነ ሰዎች ካላችሁ ቁሙ ነው። ከአራት ዘንጋይ ዘንግታችኋል። ቅዳሴ ላይ እንደሆናችሁ በስጋ እኮ ቆመሃል። እያስቀደስክ ነጠላ ለብሰሃል እኮ፣ መቆሚያ ይዘህ እኮ ተሰጥኦ እየመለስክ ነው። ልብህ ግን እዚህ የለም። ተነስ ቁም ነው። እለ ትነብሩ ተንሥኡ፣ የተቀማጭ ሰዎች ተነሱ የሚለው ለዛ እንጂ ቁጭ ያልክ ሰው ብድግ ማለት አለ። ሲጀመር ደዌ ከሌለበት አንድ ሰው ካልታመመ እኮ በቅዳሴ በየትኛውም ጊዜ እኮ መቀመጥ እኮ አይቻልም። ንበሩ የሚል እኮ የለም። ተንሥኡ ነው፣ ቁሙ ነው። እንደውም ቁሙ፣ በፍርሃት ቁሙ ነው የሚለው ቅዳሴ አትናቴዎስ ደግሞ በዚህ መቆማችን ለማናችንም ችላ የምንለው ነገር አይደለም፣ የዋዛ አይደለም ይላል። እንዲሁ ዝም ብሎ የሚቀር አይደለም ይላል። እና አልዕሉ ማነው አልባቢክሙ፣ በቃ ደግሞ ከፍ አድርጎ ደግሞ ይላል፣ ወደ ሰማይ ነው የሚለን። በቃ ምድራዊ ነገር እንድንተው እንድንለቀው ወደ ላይ ከፍ እንድንል ነው የሚያደርገን። ቅድም ታላቁ እንዳለው ወደ ምድር ከፍ ብሎ በተሰቀለ ጊዜ ጌታ ሁሉ ወደ ራሱ ላይ ሳበ። ለዚህ እኮ ነው ተሰቅሎ ሲሰቀል ከምድር ከፍ ብሎ የተሰቀለው፣ ወደ ራሱ ለመሳብ፣ ወደ ራሱ ወደ መንግስቱ ሊስበን እኮ ነው። መብላችን ተቀየረ፣ ስጋው ደግሞ ምድራዊ አይደለ ሰማያዊ። ክርስቶስን ልበሱ ተባለ። ልብሳችን ተቀየረ። ይሄ ጨርቅ አይደለም። ምን ሆነ? ክርስቶስ ሆነ። ስለዚህ ምን ሆነ? ክርስቶስ ልበሱት፣ ሰማያዊ። ምግባችን ተቀየረ፣ ልብሳችን ተቀየረ። ከዛው ምን እንደሚቀረን? ሀገራችን። ሀገራችን የት ነው? በሰማይ። እዚህ ምድር ላይ ምን አለ? ጸሎት እንኳን ስንጸልይ በሰማይ የምትኖር አባታችን ሆይ። ለምን ነው በሰማይ የምትኖር አባታችን ያለው? ከምድራዊ አባት ሲለየው፣ ምድር ላይ አባት አለና ያሳደገን ነው የወለደን።
ሁለተኛ በሰማይ ሲል ምን ማለት ልዕልናውን መናገር ነው። ስለዚህ ኦርቶዶክስ ራሱ ጸሎቱ ራሱ በሰማይ ነው አባታችሁ የሚለው ጸሎቱ ራሱ በሰማይ ነው። በቃ ምድር ላይ ምንም ነገር የለንም እኛ። እና በቃ ኦርቶዶክሳዊነት ራሱ ሲጀመር በቃ መንፈሳዊነት ማለት ያ ነው። በቃ ከፍ ብሎ መብረር፣ በቃ የሚያስጨንቀን ቁሳዊ ነገር ላይ ምቾት ላይ ድሎት እንዳይሰማን ነው የምታደርገው። በቃ ይምጣ ሀብቱ፣ ይምጣ ኑሮ፣ ምቾቱ ይምጣ፣ እንልበስ፣ እንርገጥ፣ ምንም ችግር የለውም፣ ግን ቀሪ ነው። በዚህ እንዳንፈነጥዝ ነው የምታደርገው ቤተክርስቲያን። ለምን ይመስላችኋል? ጸበል ቦታ ላይ ስለተፈወሰ ሰው፣ በጠበል ቦታ ስለዳነ ሰው ቤተክርስቲያን በየቀኑ አታወራው እንዴ? ለገቢው አስተሳሰብ እኮ በጣም የሚጠቅም ነገር እኮ ነው። የውሸት ደግሞ አይደለም፣ የእውነት ነው። የሸንኮራ ዮሐንስን ብናወራው ራሱ አስም የነበረበት፣ HIV ቫይረስ የነበረበት፣ ሳይወልዱ መሃን የነበሩ ሰዎች፣ ስኳር በሽታ የነበረባቸው ሰዎች፣ ስንት የተፈወሱ ሰዎች አሉ። እሱም ብናወራው መድረክ ላይ የጻድቃኔ ማርያምን ብናወራው ስንት ነገር የሚሰበሰብበት። ይሄ ግን የስጋ ፈውስ ነው። አዎ በጸበል ከጨጓራ በሽታ ትድና ይሆናል። አዎ ከጨጓራ በሽታ ከHIV ቫይረስ ተፈውሳል። ትክክል ነው። ከስጋ ፈውስ ነው። ወደ ስጋ ወደ ሙና ወደ ነፍስ ድህነትና። አዎ መሃን የነበረች ሴት በጸበል ተጠምቃ ልጅ ወለደች፣ ልጇ ላይ ታቀፈች አለች። እሰየው፣ እግዚአብሔር አምላክ ልጅ ሰጠ። በዛ ቅዱስ ላይ አድሮ የዛን ቅዱስ ጸሎት ሰምቶ እሰይ ያደርጋል። በጸሎት ግን በጸበል ግን ይሄ ድህነት ተደረገልን ማለት ግን መንግስት ያስገባናል ማለት አይደለም። ስጋው ደግሞ ተቀበሉ። ይሄማ ስጋዊ ፈውስ ነው። እዚህ ጋር ተተኩሮ ነው የምትለው ቤተክርስቲያን እንጂ እናውራ ብንልማ የሸንኮራ ዮሐንስ እኮ አለ፣ ጻድቃኔ ማርያም እኮ አለ። እንዴ እኮ እዚህ ይርጋለም እኮ አርሴማ እኮ አለችልን። እንናገረው ቢባል እኮ ስንት ሰው ተአምር ተናግረ ስንት ተአምር እኮ ይናገራል። ይሄ ብቻ አይደለም፣ የኛ ራሱ ህይወታችን ከስንት በሽታ በጠል ተፈወስን ሰዎች የለን። እንናገረው ብንል ማያልቅ ስንት ችግሮቻችን የተቀረፉልን ሰዎች የለን። ይሄ ግን የስጋ ፈውስ ነው፣ ወደ ነፍስ ነው ልዕልና እጅ ከፍ አድርጎ ማሰብ ኦርቶዶክሳዊነት ማለት ያ ነው። ይቅርታ በጣም አረዘምኩባችሁ። Anyhow ትንሽ ታላቁ ስለቆሰቆሰን ነው ዛሬ ወደዚህ ውስጥ የገባሁት። እግዚአብሔር ሁላችንም መጨረሻ ያሳምርልን። የሰማዕታትንም ጭምር ታሪክ ስናያቸው ይሄ ነው በቃ። ለምሳሌ ያው ገድለ ጊዮርጊስ ነው የእንግሊዝኛው ቅጂ ነው ገድለ ጊዮርጊስ። እና እዚህ ገድለ ጊዮርጊስን ብናየው ይሄንን ሚናስንም ብናየው የሰማዕቱ ሚናስ ነው። ይሄ ፖሊካርፐስን ብትመለከቱት እነዚህ ሁሉ አባቶች ምንድን ነው ያደረጉት? መፈጨትን፣ መወገርን፣ መመታትን ስጋ ነገር ላይ ነው የሚያልቀው። የሰማዩ ነገር እናስብሏል። ይህን ካላሰብክ ራሱ ሰማዕት ጻድቅ መሆን ራሱ አይቻልም። ጌታችን እንደዛ ላይ ያለው ስጋን የሚገድሉትን አትፍሩ። ማን እንፍራ? ነፍስንም ስጋን ሊገድል የሚችለው ፍሩ ነው የሚለው። ስለዚህ እነ ጊዮርጊስ እንዲንቁት ያደረጋቸው 70 ነገሥታት ፊት ቆመው ክርስቶስ እግዚአብሔር ነው፣ አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ ብሎ እንዲናገሩ ያደረጋቸው ይህም መንፈሳዊነት ነው። በሰማይ ካላሰባችሁ አትችሉም። በቃ ክርስትና አሁን ነው፣ አሁናዊነት ነው፣ በቃ መኖር ነው። በዚህ አጋጣሚ መሪጌታ ነበርኩኝ፣ ዲያቆን ነበርኩኝ፣ ሊቀ ዲያቆን ነበርኩኝ፣ ቄስ ነበርኩኝ ምናምን ምናምን አይሰራም። አሁን ነው። አያችሁ፣ ክርስትና ማለት አሁናዊነት ነው። ህይወታችንም መሆን ያለበት አሁናዊ ነው። አሁን ማነህ? እኔ አሁን ማን ነኝ? ክርስቲያን ነኝ? ትላንትና አይደለም። ይሄ መድረክ የሰራው፣ ይሄ መድረክ እንደዚህ ያደረግኩኝ፣ ይሄ ቤተክርስቲያን ያሳነጽኩኝ፣ ቀለም ያስቀባሁኝ፣ ይሄ ገዳም ያቋቋምኩኝ፣ ስንት አባቶችን ረድቼ ገንዘብን የምሰጥ ምናምን እሱ ነው። ዛሬስ አሁንስ አሁን ማነህ? ስለዚህ እግዚአብሔር አምላክ አሁናዊ በሆነ ህይወት ሁሉ ዘላለም እንደሚኖርን ክርስቲያኖችም ልክ ከሙታን ተነስተን በከበረ ሰውነት glorified body ስንኖር አሁናዊ በሆነ ህይወት ለመኖር አሁናዊ የሆነ ክርስትና ያስፈልገናል። እግዚአብሔርም በህይወታችን ዘመን ሁሉ የትላንትናን የሰራንበት ጽድቅ የምንኮፈስበት ሳይሆን የአሁናዊነት ነው። ለዚህ ነው ጳውሎስ የኋላዬን እየረሳው አይደል ከፊት ያለው ለመያዝ እዘረጋለሁ። በቃ እርሳው። አገልግሎት እኮ ጳውሎስ እሱ እየረሳው አለ እኮ። ማን አለ ከጳውሎስ የሚበልጥ እዚህ ውስጥ? የኋላዬን እየረሳው አይደል? በቃ ተወው። እሱም ሰርተሃል፣ አገልግለሃል፣ ሰብከሃል፣ ቀድሰሃል ምናምን በቃ በላ በላ ብዙ ነገር ሊዘጋ የነበረው ቤተክርስቲያን ሊደክሙ የነበሩ አገልጋዮችን አጠንክረሃል ምናምን። አሁን ለዚህ ነው የኋላዬን እየረሳው ከፊት ያለው ለመያዝ እዘረጋለሁ። በቃ ክርስትና ማለት ያ ነው። ስለዚህ ሁል ጊዜ አሁናዊ በሆነ ዘላለማዊነት የሚኖረው
ይህ የምትከታተሉት የደጀ ሰላም ዘተዋህዶ ቤት ነው ማለት ነው። በቅርቡ ደግሞ በቴሌግራም ቻናል ስልኬን አስቀምጥላችኋለሁ። ቴሌግራም ቻናል ላይ ጥያቄም ካላችሁ መልእክትም ካላችሁ በዛ እናወራለን፣ እንመካከራለን። የእናንተንም ሀሳቦች ይዘን ወደዚህ መተን ደግሞ ሰፊ ነገሮችን እናቀርባለን ብዬ እያሰብኩ ነው ያለሁት ማለት ነው። ስለዚህ ለዛ ደግሞ እግዚአብሔር አምላካችን ይርዳን። ይህን ይመስላል የዛሬው ቪዲዮ። ሰላም ነው።